ስድስት ሰዎች ከመዲና ረሱሉ ዓለይሂ ሰላቱ ወሰላም ነቢይ ከሆኑ በ11ኛው ዓመት ዐቀበት ሚና ላይ አግኝተዋቸው እነማን ናችሁ ብለው ጠይቀዋቸው እስልምና አቅርበውላቸው ሰልመዋል ብለን እንዳንረሳ የተያያዘ ስለሆነ ማለት ነው። ስድስት ሰዎች ኩሉሁም ሚን ቀቢለቲ አልኸዝረጅ ከኸዝረጅ የአመኑ ስድስት ሰዎች አሉ። ወደፊት ከዛሬው ደርስ በኋላ የሚቀጥለው ያ ስለሆነ እሱን ማያያዝ ስለሚያስፈልግ እነሱን ትውስት ላይ እናስቀምጥና አሁን ወደ እስራ እና ሚዕራጅ እናመራለን ኢንሻአላህ። እስራእን አረፍና አምስ ሚዕራጅ ማለት ምን ማለት ነው? እስራእ ማለት ምን ማለት ነው? ትናንት አሳልፈናል። አሁን ወደ ተፋሲሉ እንገባለን ኢንሻአላህ፣ ወደ ዝርዝሩ ማለት ነው። قال المؤلف رحمه الله: وروى أئمة الحديث تفاصيل هذه الوقعة وفيما يلي نسردها بإيجاز. የሐዲስ መሪዎች የእስራእና የምዕራጅን ሁኔታ በዝርዝር አስቀምጠውታል ይላል። እኔ አጠር ባለመልኩ ለማስቀመጥ ሞክራለሁ ይላል። قال ابن القيم الجوزية زاد المعاد في هدي خير العباد የሚባል ኪታብ አላቸው ብለናል። እዛ ላይ ሲናገሩ ምን አሉ? أسري برسول الله صلى الله عليه وسلم بجسده على الصحيح፣ በትክክለኛው አባባል ረሱሉ ዓለይሂ ሰላቱ ወሰላም በሩሓቸውም በአካላቸውም ነው ከመስጂድ አልሐራም ኢለል መስጂድ አልአቅሳ አላህ ስብሓነሁ ወተዓላ የወሰዳቸው ይላል። من المسجد الحرام إلى بيت المقدس፣ ከመስጂድ አልሐራም መካ ካለው መስጂድ ሻም ወደሚገኘው በይተል መቅዲስ ወደሚባለው አልመስጂድ አልአቅሳ ይባላል። ወደሱ بجسده ነው የሄዱት ይላሉ። على الصحيح راكبا على البراق፣ ሲሄዱ ደግሞ ቡራቅ የሚባል ዳባ እሷን ጋልበው ከአህያ ከፍ ይላል ከበቅሎ አነስ ይላል ብለናል። እሱን ጋልበው ነው የሄዱት ይላል። صحبة جبريل عليهما الصلاة والسلام፣ ሲሄዱ ደግሞ በጅብሪል ጋር ተጎዳይተው فنزل هناك በይተል መቅዲስ ወረዱና وصلى بالأنبياء إماما፣ አንቢያዎች በሙሉ አላሁ ስብሓነሁ ወተዓላ አመጣቸው እዛ تكريما لرسوله محمد صلى الله عليه وسلم አሰገዷቸው። በይተል መቅዲስ ላይ አስግደዋል ይላል አንቢያዎች። ከዛ በኋላም ወደ ላይ ሲወጡ አላህ Subhanahu Wa Ta'ala በየሰማው ወደፊት እንደምናየው ነቢያቶችን አግኝተዋል ረሱሉ ዓለይሂ ሰላቱ ወሰላም። ወረበጠ አልቡራቀ ቢሐልቀቲ ባቢል መስጂድ፣ እዛ እንግዲህ ሐልቃ አለች የሆነ ብረት እዛች ቦታ ላይ ቡራቅን አሰሩት ይላል። ከዛ በኋላ ሚዕራጅ ማለት እስመል አላ ነው፣ መሰላል ልንለው እንችላለን። እሱ መጣላቸው፣ በዛ አማካይነት ወደ ላይ ዘለቁ ነው። ثم عرج به تلك الليلة፣ ዛችኑ ሌሊት ላይ من بيت المقدس إلى السماء الدنيا፣ ከበይተል መቅዲስ እዚህ የምናያት ሰማይ ሰማዕ ዱንያ ቅርብ በሆነችው ሰማይ ማለት ነው። السماء الدنيا ማለት السماء القربى ከእሷ በላይ ሰባት ሩቆች ስላሉ ስድስት ወደ ቅርቢቱ ሰማይ ማለት ነው። فاستفتح له جبريل፣ ጅብሪል እንዲከፈት ጠየቁ። استفتح ማለት طلب الفتح ዝግ ነው ማለት ነው ሰማይ። ففتح له፣ እዛ ዘበኛ አለ መላኢካ፣ እሱ እዛ ሉዕሉዕ ወልመርጃንም አሳልፈናል። ሲቆፈቁፉ ማነህ ተባሉ። ጅብሪል ነኝ፣ አብሮህ ሰው አለ ወይ? አቡ መሐመድ አለ ና ተብሎ ተልኮበታል። ያው ከፈተ። طيب ففتح له فرأى هنالك ሰማዕ ዱንያ ላይ ያዩ ይላሉ ኢብኑል ቀይም አበል በሸር ማለት አባታችን አደምን አግኝተዋል። ሰማዕ ዱንያ ተከፍቶ ሲዘልቁ ማለት ነው። فسلم عليه فرحب به ورد عليه السلام፣ ረሱሉ ዓለይሂ ሰላቱ ወሰላም አሰላሙ አለይኩም አሉ። ያኛውም መርሐባ አሉና ሰላምታን መለሱ። ወአቀረ ቢኑቡወቲ ነቢይ እንደሆኑም አቀረሩ አመኑ ማለት ነው አደም። ወአራሁ አላሁ አርዋሕ السعداء عن يمينه وأرواح الأشقياء عن يساره። أرواح السعداء عن يمين آدم وأرواح الأشقياء عن يسار آدم። አሳልፈናል ተፍሲሩን እዛ متفق عليه ሆነ ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም አደም ተቀምጠው አገኙ። ከቀኝ በኩል أرواح السعداء አለ፣ ከግራ በኩል أرواح الأشقياء አለ፣ እድለቢሶች ህይወት። እዛ ወደ ቀኛቸው ሲያዩ ይስቃሉ፣ ወደ ግራቸው ሲያዩ ያለቅሳሉ። ማናቸው ሲሉ በኋላ ነግረዋቸው ነው ጅብሪል ነግሯቸው በጅብሪል አማካይነት አወቁና ሰላም ብለው ወደ ላይ ሊቀጥሉ ነው። ثم عرج به إلى السماء الثانية፣ ወደ ሁለተኛይቱ ሰማይ ደግሞ አሁንም መውጣታቸውን ቀጠሉ። فاستفتح له እንግዲህ አሁንም እንዲከፈት ፈለገ። فرأى فيها ففتح እዛ ሰማዕ الثانية ላይ የሕያ ብነ ዘከርያ ወዒሳ ብነ መርየም ሁለታቸውን የታማማቾች ልጆች ናቸው ብለናል። ሁለቱን السماء الثانية ላይ አገኙ አዩ ማለት ነው። ረአ ያዩ አገኙ። فلقيهما وسلم عليهما ረሱሉ عليه الصلاة والسلام አገኟቸውና ሰላሙ አለይኩም አሉ። فردا عليه ሰላምታውን መለሱ የሕያና ዒሳ። ورحبا به ወአቀራ ቢኑቡወቲህ ነብይ መሆናቸውንም መርሐበን ቢልአኺ الصالح والنبي الصالح ነብይ ነህ እያሏቸው እዛ ላይ አደም መርሐበን ቢነቢይ الصالح والابن الصالح ነው ማለት አደም። እነዚህ ደግሞ بالنبي الصالح والأخ الصالح። ثم عرج به إلى السماء الثالثة ከዛ ወደ ሶስተኛዋ فرأى فيها يوسف عليه السلام ዩሱፍን እዛ ላይ አይተዋል። ሰማዕ الثالثة فسلم عليه ረሱሉ عليه الصلاة والسلام السلام عليكم አሉ። فرد عليه ዩሱፍ መለሱ። ورحب به وأقر بنبوته مرحبا بالنبي الصالح والأخ الصالح አሉ። ثم عرج به إلى السماء الرابعة ወደ ሰባተኛ ወደ አራተኛ ሰማይ فرأى فيها إدريس አራተኛ ሰማይ ላይ እድሪስን አገኙ። فسلم عليه فرد عليه ورحب به وأقر بنبوته مرحبا بالنبي الصالح والأخ الصالح አሉ እሳቸው። ثم عرج به إلى السماء الخامسة فرأى فيها هارون بن عمران السماء الخامسة ማንን ነው ያዩት? የሙሳ ብን ዕምራንን ወንድም ሃሩን ብኑ ዕምራንን አምስተኛ ሰማይ ላይ አዩ ይላል። فسلم عليه ሰላም አሉ ረሱሉ عليه الصلاة والسلام። فرد عليه ورحب به وأقر بنبوته ሰላምታውንም መለሱ፣ ተርሒብም አደረጉና በነቢይነታቸውም አመኑ። ثم عرج به إلى السماء السادسة ወደ ስድስተኛዋ ደግሞ ሲወጡ فلقي فيها موسى بن عمران የሃሩን ምንድን ናቸው ብለናል? ወንድም። እንግዲህ ከወንድም ሁሉ ለወንድሙ ኸይር የሰራ እንደ ሙሳ የለም ይላሉ። ምክንያቱም ሙሳን አላህ Subhanahu Wa Ta'ala ረሱል አድርጎ ሲልካቸው ወንድማቸው ሪሳላ እንዲያገኙ ለመኑ። አላህም Subhanahu Wa Ta'ala ዱዓቸውን መርሐባ ብሎ ምን አረጋቸው? ሙሳ እንትናን ሃሩንን ነብይ ረሱል አድርጎ ላከ። ስለዚህ አመኑ الناس على أخيه ሙሳ ብኑ ዕምራን ናቸው ይባላል። ስለዚህ አምስተኛው ላይ ሃሩን ብኑ ዕምራን ተገኙ፣ ስድስተኛው ላይ ሙሳ ተገኙ። ከዛ ረሱሉ عليه الصلاة والسلام فسلم عليه فرد عليه ورحب به وأقر بنبوته ሰላምታ መለሱ፣ አርሂባሉ። ከዛ ነብይ በመሆናቸውም አመኑ ተቀረሩ ማለት ነው። فلما جاوزه بكى موسى ረሱሉ عليه الصلاة والسلام ከስድስተኛው ሰማይ ወደ ሰባተኛው ሲቀጥሉ ሲሄዱ ሙሳ አለቀሱ። አሳልፈናል እዛም ሐዲስ። فقيل له ما يبكيك ምን ሆነህ ነው የምታለቅሰው? ምን ያስለቅስሃል ቢባሉ فقال أبكي لأن غلاما بعث من بعدي يدخل الجنة من أمته أكثر مما يدخلها من أمتي። እኔ የሚያስለቅሰኝ ከኔ በኋላ የተላከ ሰውዬ ከሱ ኡመቶች ጀነት የሚገቡት ከኔ ኡመቶች ከሚገቡት ስለሚበልጡ ነው። ይሄ ነው ያስለቀሰኝ አሉ። ወጅሁን አሳልፈናል ከአሁን በፊት። አንድ ሰው ኸይር ከሰራ ወይ ወደ ኸይር ከጠቆመ ያንን ኸይር የሰራው ሁሉ ሰው አጅር ወደ ማን ይሄዳል ብለናል? ወደ አመላካቹ። ስለዚህ እንግዲህ አጅር የኔ አነሰ ብለው ነው እሳቸው። اغتباط في الخيرات በኸይር ነገር سابقوا ይላል አላህ Subhanahu መመኘት ነው እንጂ ሐሰደን አይደለም ብለናል። ثم عرج به إلى السماء السابعة ወደ ሰባተኛው፣ ሰባት ናቸው እንግዲህ። طيب فلقي فيها إبراهيم عليه السلام። ይሄ ሲያት እንግዲህ أصح የተባለውን አርጀሑን አበጥረው ያስቀመጡት ማለት ነው ኢብኑ ቀይም አልጀውዚ። ሰባተኛው ላይ ኢብራሂምን አገኙ። فسلم عليه السلام عليكم አሉ። فرد عليه ኢብራሂምም መለሱ ሰላምታን። ورحب به አርሂብ አሉ። وأقر بنبوته مرحبا አሉ بالنبي الصالح አሉና والأخ الصالح والابن الصالح የላይኛው አባታቸው ከአደም በታች ኢብራሂም ስለሆኑ والابن الصالح ይላል። المهم النبي والأخ الصالح ይቻላል። ከዛ በኋላ ሰባቱ በዚህ መልክ አለፉ። ሰባቱን ሰማያት ከአንድ ጀምሮ እስከ ሰባት ድረስ አለቀ። ثم رفع إلى سدرة المنتهى ሲድረተል ሙንተሃ የምትባል ዛፍ አለች። ሲድራ ማለት ቁርቁራ ነው ብለናል። ሸጀረት የቁርቁራ ዛፍ የሚያውቅ ካለ ሲድራ እሱ ነው። ሙንተሃ ማለት የመጨረሻ ሲድረተል ሙንተሃ የተባለችው ከላይ ከአላህ ሱብሓነሁ ወተዓላ የወረደ ነገር ሲድረተል ሙንተሃ ያልቃል። ከዚህ የሚዘልቀው ነገር ደግሞ ከዚህ የሚነሳው ነገር እዛ ሲድረተል ሙንተሃ ስለሚያልቅ ነው ሙንተሃ የተባለችው። ከዛ በላይ ሌሎች መላእክቶች አሉ፣ እነሱ ናቸው እየመላለሱ የሚወርዱት ማለት ነው። ፈኢዛ ነብቁሃ ምስሉ ቂላሊ ሀጀር፣ የዛች የሲድረተል ሙንተሃ ፍሬዋ፣ ነብቅ ማለት ፍሬዋ ልክ ሀጀር የሚባል ሀገር እንስራዎችን ያህላል አተላለቁ። ሲድራ አሁን ስታይ ትንሽ ናቸው የዱንያዎች፣ እዛ ግን የእሷ አንዱ ፍሬ አንድ እንስራ ያህላል ማለት ነው። እንስራ ማለት ሴቶች ድሮ የሚሸከሙት በአንዳንድ አካባቢ ማዲጋ ይሉታል፣ በአንዳንድ አካባቢ እንስራ ይባላል። ስሙ ይለያያል። እሱን ያህላል ነው የሚል። ወኢዛ ወረቁሃ ምስሉ አዛን ልፊየል፣ ሉሉእ ወልመርጃን ላይ ምስሉ አዛን ልፉዩል ብለን አሳልፈናል። ፊል በፉዩልም ይጀማዓል፣ በፊየላም ይጀማዓል። ጠይብ የዝሆን ጆሮ ያህላል ቅጠሏ ነው የሚለው። ثم غشيها ካዩት በኋላ ሰፈረባት ይላሉ። ፈራሹን ሚን ዘሀብ ከወርቅ የሆነ ብራቢሮ፣ ወኑሩን ወአልዋን ብርሃንና የተለያዩ መልኮች ሰፈሩባት። ፈተገየረ መልኳ ተቀየረ። ፈማ አሐዱ ሚን ኸልቂላሂ የስተጢዑ አን የሲፈሃ ሚን ሑስኒሃ፣ ከማማሯ የተነሳ ማንኛውም ፍጡር ይህን ትመስላለች ብሎ ሊቀርጻትና እሷን ሊያብራራ ሊገልጽ አይችልም ይላል። ثم رفع له البيت المعمور፣ ከዛ በኋላ እንግዲህ ልክ እንደ ካዕባ እዚህ ዱንያ ላይ ካዕባ እንዳለው መካ ላይ ማለት ነው። በዛው በካዕባ ትክክል በይተል ማዕሙር የሚባል አለ። እዛ መላእክቶች እዛ እንግዲህ ይሰግዳሉ ወደፊት እንደምን ልክ በካዕባ ትክክል ነው ይላሉ ዑለማዎች። ሐጀር ቢወድቅ ራሱ ፈርደን ብንቀድር ማለት ነው። ከዛ ከበይተል ማዕሙር ድንጋይ ቢወድቅ ማን ላይ ያርፋል? ካዕባ ላይ ያርፋል። በሱ ትክክል ከመሆኑ የተነሳ ማለት ነው። እና እሱን አላሁ Subhanahu Wa Ta'ala ገለጸላቸው። ወኢዛ ሁወ የድኹሉሁ ኩለ የውሚን 70,000 መለክ፣ ይሄ በይተል ማዕሙር የሚባለው በየቀኑ 70,000 መላኢካ ይገቡበታል አሉ። ثم لا يعودون፣ ከዛ ወረፋ የላቸውም። ከዛ በኋላ በእድሜያቸው ከቀን አንዴ ይገባሉ 70,000፣ ነገ የሚመጣው 70,000 ሌላ ነው። አላህ Subhanahu Wa Ta'ala መላኢካው የብዛቱ እንትን ማለት ነው መብዛታቸው። في صحيح مسلم ረሱል عليه الصلاة والسلام ሲናገሩ መላኢካ እንትን ማነው ጀሃነም يوم القيامة وجيء يومئذ بجهنم የሱረት አልፈጅር እሱን ሲፈስሩ ጀሃነም يوم القيامة መላኢኮች ይዘዋት ይመጣሉ ይላሉ። ጀሃነም ራሷ 70,000 ገመድ መያዣ አላት ይላሉ። 70,000 70,000 زمام مع كل 70,000 زمام 70,000 ملك፣ አንዱን ገመድ የሚይዘው 70,000፣ ገመዱ 70,000 ነው ብለናል። አንዱን ገመድ የሚይዘው መላኢካ ስንት ነው? 70,000። 70,000 በ70,000 ስታባዛ ስንት ይሆናል? ሪያድያት የሚያውቅ ሰው ካለ በሂሳብ ጎበዝ ሰው ካለ ማለት ነው። 70,000 في 70,000 ደርበውታል ፉቃሃዎች ወይም ዑለሞቹ ደርበውት ለ5 ሚሊያር 100,000 የቀረው 4 ሚሊያራት ወ900 ሚሊዮን ነው 4 ሚሊዮን
4 ቢሊዮን 4 ቢሊዮን 4 ቢሊዮን 900 ሚሊዮን 4 ቢሊዮን 900 ሚሊዮን
ናም እሺ ወከም 4 ቢሊዮን 4 ሚሊያራት ቢሊዮን ሚሊያር የሚሉት እንግዲህ በአረበኛ ነው፣ በዚህኛው ቢሊዮን ማለት ነው። 4 ለ5 ሚሊያር ለ5 ቢሊዮን ስንት የቀረው ማለት ነው?
100 ሚሊዮን።
100 ሚሊዮን የቀረው። ይሄ ሐመለት ጀሃነም ጀሃነምን ተሸክመው የሚመጡት ማለት ነው መልኪያ። ስለዚህ ወማ ያዕለሙ ጅኑደ ረቢከ ኢላ ሁወ። አሁንም እዚህ በይተል ማዕሙር ላይ በየቀኑ 70,000 መላኢካ ይገባሉ አይመለሱም ከዛ በኋላ አሉ። ጠይብ አላህ ቁድረው ثم أدخل الجنة ከዛ ወደ ጀነት ገቡ ረሱሉ عليه الصلاة والسلام አላህ አስገባቸው። فإذا فيها حبائل اللؤلؤ ከሉል የሆኑ ገመዶች አይነት ሰንሰለት ምናምን የሚባለው ጌጣጌጥ ማለት ነው እሱ አለ። ወኢዛ ቱራቡሃ المسك አፈሯ ደግሞ ምስክ ነው የሚሸተው። ወዑሪጀ ቢሂ ሐታ ظهر لمستوى يسمع فيه صريف الأقلام ወደ ላይ አላሁ Subhanahu Wa Ta'ala ከፍ አረጋቸው ያን የሚጽፈውን የቀለሙን ድምፅ እስከሚሰሙ ድረስ ይላል። ثم عرج به إلى الجبار جل جلاله ይህ ሁሉ ወደ አላህ ለመሄድ ነው። ሸባብ ሲፈተል ዑሉ ከዚህ ከሐዲስ አልኢስራ ወልሚዕራጅ የምንጠቀመው ትልቁ ፋኢዳ ዑሉውን ለአላሁ ስብሓነሁ ወተዓላ ማስበት ነው። ከዛ ወደ አላህ ስብሓነሁ ወተዓላ አነሳቸው። ፈደና ሚንሁ ወደ አላህ ቀረቡ። ሐታ ካነ ቃበ ቀውሰይኒ አው አድና እሱም ያህል ይሄ ሁለት ቀውስ ማለት የአረብ ደጋን ይሉታል። ይሄ እንደዚህ ወስፈንጠር ቀስት የሚወረውሩበት የእሱን ቀድር እስከሚቀርቡ ድረስ ከዛም በል አድና ከዛም ቀረብ ያለ እስከሚሆን ፈአውሓ ኢላ ዐብዲሂ ማ አውሓ አላህ ስብሓነሁ ወተዓላ ወደ ባሪያው የፈለገውን ወሕይ ላከ። ወፈረض ዐለይሂ 50 ሰላተ 50 ወቅት ሶላት ግድ አረገባቸው በረሱሉ ላይ። ፈረጀዓ 50 ወቅት ይዘው ተመለሱ። እንግዲህ 50 ወቅት ፈርድ አድርጌብሃለሁ ሂድና ለኡመቶች አድርስ ተባሉ። 50 ወቅት ይዘው ሊመለሱ ነው። ሙሳን ስንተኛው ሰማይ ነው አገኟቸው ያልነው ቅድም? ስድስተኛው። ፈረጀዓ ሐታ መረ ዐላ ሙሳ በሙሳ ላይ እስከሚያልፉ ድረስ ተመለሱ ይላል። አጀሜም አለው እንግዲህ እዚህ የሚገጥመው ግጥም። ፈቃለ ለሁ ቢማ አመረከ ረቡ አላህ በምንድነው ጌታ ያዘዘህ ነው የሚሉት ሙሳ ዓለይሂ ሰላም። ብዙ ጊዜ ፈጅተዋል በኑ እስራኤል ጋር ይሄን ስሩ፣ ይሄን አትስሩ፣ ይሄን ስሩ፣ ይሄን አትስሩ። ሐታ አንዲት ከብት እንኳን ረዱ ቢሏቸው ስንት ነው ያለፏቸው? አንዲት ላም ለማረድ ብዙ ሰዓት ፈጅተዋል በኑ እስራኤል። ወኢለ ልአን ሙተዓኒቱን። ስለዚህ ምን አዘዘህ ጌታ ሲሏቸው ቃለ ቢኸምሲነ ሰላተን 50 ወቅት ሶላት አዞኛል አሏቸው ረሱሉ ዓለይሂ ሰላቱ ወሰላም። ቃለ ኢነ ኡመተከ ላ ቱጢቁ ዛሊክ የአንተ ህዝቦች ይሄን አይችሉም ነው በተጅሪባ ስላሳለፉ። ارجع إلى ربك فاسأله التخفيف لأمتك ከህዝቦች እንዳቀልላቸው ሂድና አላህን ተመለስና ጠይቅ ነው የሚሏቸው። ፈልተፈተ ኢላ ጅብሪል ያው ጅብሪል ይዟቸው እየወረደ ስለነበረ ረሱሉ ዓለይሂ ሰላቱ ወሰላም ሙሳ ይሄን ሲሏቸው ወደ ጅብሪል ዘወር አሉ። ከአነሁ የስተሺሩሁ ፊ ዛሊክ ልክ ለማማከር ነው። ምን ይመስልሃል ለማለት ነው። ዘወር ሲሉ ጓደኛቸው ስለሆነ ጓደኛን ማማከር አለበት። ስለዚህ እንዴት ነው ሙሳ ይሄን እያለ ነው እየሰማኸው ነው፣ እንመለስ ወዙ እንቀጥል እንውረድ ነው። ፈአሻረ አን ነዓም ኢን ሺእት ጅብሪልም ከፈለክሽ እንመለስ ነው። ፈዓላ ቢሂ ጅብሪሉ ሐታ አታ ቢሂ አልጀባረ ተባረከ ወተዓላ አሁንም መልሶ ፊ መካኒ አላህ ስብሓነሁ ወተዓላ እዛ ውስጥ የሚያውቀው ቦታ ላይ ነው። እዛ ይዟቸው ጅብሪል ተመለሰና هذا لفظ البخاري في بعض الطرق ቡኻሪ ላይ ታገኘዋለህ ይላል። فوضع عنه 10 50 የነበረውን ስንት አነሳላቸው? 10 ወቅት ተነሳ። ስንት ሆነ? 40። ثم أنزل حتى مر بموسى አሁንም እዛው ሰማይ ሳዲሳ ላይ እስከሚደርሱ ሙሳ ድረስ እስከሚያልፉ ወረዱ። فأخبره ተጠያየቁ አሁንም ሙሳ ጋር فقال ارجع إلى ربك فاسأله التخفيف አሁንም ሄደህ ጠይቅ 40 ሶላት የማይችሉልህ ነው። فلم يزل يتردد بين موسى وبين الله عز وجل حتى جعلها 5 ወደ ላይ ይሄዳሉ፣ ወደ አላህ ይመለሳሉ። ሙሳ ዘንድ ሙሳ አሁንም አይሆንም ይሏቸዋል። እንግዲህ አጀሞች አንዳንድ ባጢል ያመጡና አንዳንድ ሐቅ ያመጣሉ። ይህን በአጀም ያመጡታልና ሙሳ ያላህ ወዳጅ ስትወጡ ሚዕራጅ ነገረው የሚበጅ ያዝነው ለኡመትሁ ይላሉ። ይሄ ሐቅ ነው ተናግረዋል ሙሳ ዓለይሂ ሰላም። ሌላው ደግሞ ወደ ገባ ስትል ሌላ ነገር ያመጣል። እሱን አንቀበለው። ጠይብ ሐታ ጀዐለሃ ኸምሰን አምስት ወቅት አረጋት አዳአን ማለት ነው። በተዋብ ግን የዛ የአምሳው ወቅት አላት ብለናል። ፈአመረሁ ሙሳ ቢሩጁዕ አምስቱም ላይ ራሱ ሙሳ ምን ብለው ነበር ለረሱሉ ዓለይሂ ሰላቱ ወሰላም? አሁንም አምስት ወቅት አይችሉም ብለዋቸው ነበር። ተኽፊፍ ጠይቅ ወሱአል ተኽፊፍ ፈቃለ ቀድ እስተሕየይቱ ምን ረቢ አሁን አፍሬያለሁኝ እፈራለሁ ካሁን በኋላ ከአምስት ወቅት በኋላ ከ50 አምስት አድርጎልኝ ከዛ በኋላ እንግዲህ ወላኪኒ አርዳ ወኡሰልም የአላህን የፈረደውን እወዳለሁኝም አቤት ብዬ ሰጥ ለጥ ብዬ አላህ ያዘዘኝ ታዘዛለሁ አሉ። ፈለማ በዑደ ናዳ ሙናዲ ረሱሉ ዓለይሂ ሰላቱ ወሰላም ይህን ብለው እንግዲህ ራቅ ሲሉ ምን የሚል ጥሪ ሰሙ? ቀድ አምደይቱ ፈሪደቲ የኔን ግዴታዬን አስብቻለሁ አለ። ወኸፈፍቱ አን ዒባዲ ከባሮችም ያው አቅልል ያለሁኝ ከ50 ወደ 5 አድርጌያለሁ የሚል ኒዳ ሰሙ ይላል። ይሄን ለማግኘት ከፈለግ ዛዱል መዓድ ቅድም ጠቀስነው ኪታብ ላይ ሁለተኛው ሙጀለድ ከ47 እስከ 48 ገጽ ላይ ታገኘዋለህ ይላል። ثم ذكر ابن القيم ይሄንን ከዘከሩ በኋላ አሁንም ያ ሰውዬ ምን አወሱ? خلافا في رؤيته صلى الله عليه وسلم ربه تبارك وتعالى خلافا እንግዲህ ረሱሉ عليه الصلاة والسلام ሚዕራጅ ላይ አላህን አይተዋል አላዩም? የዑለሞችን ኺላፍ አወሱ ኢብኑል ቀይም ይላል። ثم ذكر كلاما لابن تيمية شيخه ኢብኑ ተይሚያ ለኢብኑል ቀይም ምናቸው ናቸው? ሸሃቸው ናቸው። بهذا الصدد በዚህ ዙሪያ የኢብኑ ተይሚያን ከላም አነሱና وحاصل البحث የበሕቱ የኢብኑ ተይሚያ በሕቱ ውጤቱ أن الرؤية بالعين لم تثبت أصلا ባይን ማየት አላህን ረሱሉ አላህን ማየታቸው ባይን በፍጹም እንዳልተገኘች ነው የሚጠቁመው ይላል። وهو قول لم يقله أحد من الصحابة ረሱሉ عليه الصلاة والسلام ባይናቸው አላህን አይተዋል የሚል ሰሐቢ የለም። ወደፊት ኢብኑ አባስ ቢባል እሱን ሊያመጡ ነው። وما نقل عن ابن عباس من رؤيته مطلقا ورؤيته بالفؤاد فالأول لا ينافي الثانية። ኢብኑ አባስ እንግዲህ አንዳንድ ጊዜ ረሱሉ አላህን አይተዋል ይላሉ على الإطلاق ባይንም ሳይሉ በቀልብም ሳይሉ፣ አንዳንድ ጊዜ ደግሞ ምን ይላሉ? بعين فؤاده አይተዋል ይላሉ። ስለዚህ ያ ሙጥለቁን በምኑ እንፈስረዋለን? በሙቀየዱ በዚህኛው بعين فؤاده የሚለውን ነው። ثم قال ከዛ ኢብኑል ቀይም እንዳሉ وأما قوله تعالى في سورة النجم ثم دنا فتدلى فهو غير الدنو الذي في قصة الإسراء። ሱረተ ነጅም ያለው ዶሚሩ በሙሉ የሚመለሰው ለጅብሪል እንጂ ለአላህ አይደለም። እዛ ላይ ላይኛው ቀበሌ ያለው ግን ለአላህ ነው ሊሉ። فإن الذي في سورة النجم هو دنو جبريل وتدليه ነጅም ላይ ያለው የጅብሪል መቅረብና የጅብሪል ወደ ታች መውረድ كما قالت عائشة وابن مسعود ይህንን አባባል አይሻም ብለዋል፣ አብዱላህ ብን መስዑድም رضي الله عنهما ይህን ፈስረዋል። والسياق يدل عليه ሂደቱ የሱረተ ነጅም በሱ ላይ ነው የሚመራው። وأما الدنو والتدلي في حديث الإسراء فذلك صريح في أنه دنو الرب تبارك وتعالى وتدلي ለአላህ ነው እዛ ላይ ዶሚሩ አላህ سبحانه وتعالى ወደ ረሱሉ፣ ረሱሉ ወደ አላህ ቀርበዋል፣ አላህ ወደ ረሱሉ ቀርቦ አይተውታል ማለት አይተውታል ሳይሆን እንደዛ አይነት ደረጃ ደርሰዋል። ولا تعرض في سورة النجم لذلك ለአላህ ተዓሩድ የለም ለጅብሪል እንጂ ይላል። بل فيه أنه رآه نزلة أخرى عند سدرة المنتهى አይተውታል የሚላለ وهذا هو جبريل رآه محمد صلى الله عليه وسلم على صورته مرتين على صورته الحقيقية له 600 جناح ሁለት ጊዜ አይተውታል ረሱሉ عليه الصلاة والسلام ማንን? ጅብሪል። مرة في الأرض ሰልፈናል እዛው ቅድም አልነው ኪታብ ላይ መሬት ላይ እንግዲህ አንዴ ወህይ ይዞላቸው መጥቶ በዛ በኋላ ሲሄዱ ወደ ጋሩ ሂራ ወይም ሲመለሱ ተጠራሁ ይላሉ። ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ባይ ምንም የለም። ወደ ላይ ሳይ እዛ መጀመሪያ ወህይ ይዞልኝ የመጣው መላኢካ ኩርሲ አስቀምጦ في الأفق قد سد الأفق እሱን አየሁኝና فرعبت ይላሉ። ይህ አንደኛው። ومرة عند سدرة المنتهى ላይ على صورته الحقيقية አይተውታል ማለት ነው ይላል። والله أعلم። አጭሩ እንግዲህ እስራእ እና ሚዕራጅ የሚባለው ከመስጂድ አልሐራም ወደ መስጂድ አልአቅሳ بروحه وجسده ነው አለ የሄዱት። ከመስጂድ አልአቅሳ ወደ ላይ የሚሄዱት بروحه وجسده ነው። ወዲያውኑ ተመልሰዋል እሳቸው። ይሄን ይመስላል ይላል። እዛ አንዳንድ ክስተቶች አሉ፣ እነሱን ሊያብራሩ ነው ደግሞ። وقد جاء في بعض الطرق በአንዳንድ ሪዋያ መጥቷል ይላል أن صدره صلى الله عليه وسلم شق في هذه المرة أيضا። እንግዲህ ሐሊመቱ ሳዕድያ ጋር እያሉ بداية الكتاب ህፃናቶች ጋር እየተጫወቱ ጅብሪል መጥቶ ቀዷቸዋል ብለናል። እዛ ሰዓት حتى ሲቢያን ወደ ቤታቸው ሄዱና ረሱሉ ተገደለ ብለው ተናገሩ። የዛ ጊዜ ከምሯ ደነገጠች ሐሊመቱ ሳዕድያ የሰው ልጅ ይሞትብኛል ብላ 4 ዓመት እሷ ጋር ፈጅተዋል። ከዛ በኋላ ነው ወደ እናታቸው የተወሰዱት። ጠይብ አልሙሂም ያ አንደኛ ነው። አሁንም ወደ ኢስራእና ሚዕራጅ ሊሄዱ ሲሉ ልባቸው እንደገና ተቀዷል ሁለተኛ ይላል። وقد رأى النبي صلى الله عليه وسلم في هذه الرحلة أمورا عديدة ብዙ ነገሮች አይተዋል በዚች ጉዞ ይላሉ አንዳንድ ይናገራሉ። አንደኛ عرض عليه اللبن والخمر ليلة الإسراء والمعراج በሆነ በሁለት መጠጫ ዕቃዎች ላይ በአንደኛው ለበን በአንደኛው ኸምር ተደርጎ ተቀርቦላቸዋል ይላል። فاختار اللبن ረሱሉ عليه الصلاة والسلام ወተትን መረጡ። فقيل هديت الفطرة أو أصبت الفطرة ሂዳያን ወይም እስልምናን መርጠሃል ተባሉ። أما إنك لو أخذت الخمر غوت أمتك ኸምር ያለውን ዕቃ ይዘህ ቢሆን ኡመቶች ይጠሙ ነበር ተባሉ። ይህን አይተዋል ይላል። ورأى أربعة أنهار አራት ጅረት ፈሳሽ ውሃዎችንም አይተዋል ይላሉ። يخرجن من أصل سدرة المنتهى ከሲድረተል ሙንተሃ ስር የሚፈልቁና የሚወጡ አራት ነህሮችን አይተዋል ليلة الإسراء والمعراج ይላሉ። نهران ظاهران ونهران باطنان ሁለቱ በዛሂር ይፈሳሉ፣ ሁለቱ ደግሞ ወደ ውስጥ በውስጥ ይፈሳሉ፣ ውስጥ ለውስጥ። فالظاهران هما النيل والفرات ባለፈው እዛ ኪታብ ላይ ብለናል። እነሱ ናቸው ይላሉ። ዑንሱሩሁማ ማለት ነው የነሱ መሰረታቸው ከዛ ነው ማዳቸው። والباطنان نهران في الجنة باطنان የተባለው ጀነት ያሉ ነህሮች ናቸው ይላል። ولعل رؤية النيل والفرات كانت إشارة إلى تمكن الإسلام من هذين القطرين والله أعلم። እዛ ላይ ሲድረተል ሙንተሃ ላይ አላህ سبحانه وتعالى አባይንና ፉራት ማለት ወደ ኢራቅ አካባቢ የሚገኝ ውሃ ነው ብለናል። እሱን ማሳየቱ አላህ سبحانه وتعالى ሃይማኖትህ ኒልና ፉራት ደረሰበት ድረስ ይደርሳል ለማለት ብስራት ነው ይላሉ። طيب ورأى مالكا خازن النار እዛ ليلة الإسراء والمعراج የእሳት ዘበኛ ኻዚን ይባላል ስሙ መላይካው፣ እሱንም አይተዋል ይላል። وهو لا يضحك ጭራሽ አይስቅም አሉ። የኻዚን مالك النار አይስቅም። وليس على وجهه ሳቅ ቀርቶ ፊቱ ላይ ምንም የለ፣ بشر ولا بشاشة ምንም ፈገግታ የሚባል ነገር የለም። በጣም የሚያስፈራራ ሆነው አይተውታል ይላል። وكذلك رأى الجنة والنار ጀነትንም እሳትንም አይተዋል ليلة الإسراء والمعراج ይላል። ሌላ ካዩዋቸው ነገሮች ورأى أكلة أموال اليتامى ظلما በዙልም የአባት አልባ ህፃኖችን ገንዘብ የሚበሉን ሰዎች አይተዋል ረሱሉ عليه الصلاة والسلام። ظلما ማለት ያላግባብ የሚበሉ አለዛ ካስፈለገ ይቻላል ተብለናል ብለናል። لهم مشافير كمشافير الإبل። مشافير ማለት ሸባብ የግመል ከንፈር አይተው ያውቃል? ከንፈራቸው ልክ እንደ ግመል ከንፈሮች ነው። እነዚህ የየቲምን ገንዘብ የሚበሉ የግመል ከንፈር مشافير جمع ነው። طيب يقذفون في أفواههم አፋቸው ውስጥ ሲወረውሩ አዩዋቸው። قطعا من نار ከእሳት የሆኑ ቁርጫዎችን كالأفهار ማለት እንደ ትናንሽ ድንጋይ፣ أفهار ማለት የሚወረውር ትናንሽ ድንጋይ ደቦል ይሉታል። እሱንም ያህል ፍም ከእሳት በአፋቸው ላይ ሲወረውሩ አዩዋቸው። فتخرج من أدبارهم እነዛ እሳቶች እንደ ደቦል እንደ ድቡልቡል ድንጋይ ያሉት እሳቶች ውስጥ ያለውን ይበጣጥሱና በአፋቸው ሲያስገቡት ውስጥ ያለውን ጅማታቸውን ሁሉ ጠባብሰው አቃጥለው በፈጋራቸው ሲወጣ አይተዋል። ስለዚህ أكل أموال اليتامى ظلما إنما يأكلون في بطونهم الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا በዱንያ وسيصلون سعيرا። የየቲም ገንዘብ መቅረብ አያስፈልግም። طيب ሌላ ካዩዋቸው ነገሮች ورأى أكلة الربا ወለድ የሚበሉትን ሰዎችም አይተዋል ረሱሉ عليه الصلاة والسلام። لهم بطون كبيرة ሆዳቸው እንደዚህ ጋን እንለዋለን፣ ጋን አህሎ ማለት ነው። ትላልቅ ሆድ የተነፋ ሆድ ያላቸው ሆነው አይተዋቸዋል። لا يقدرون لأجلها ከመተለቋ የተነሳ የማይችሉ ሆነው አይተዋቸዋል። أن يتحولوا عن أماكنهم ከቦታቸው መንቀሳቀስ የማይችሉ ሆነው ሆዳቸው በጣም አይከብዱ አይተለቁ የተለቀ ሆኖ መንቀሳቀስ የማይችሉ ሆነው አይተዋቸዋል ይላል። ويمر بهم آل فرعون حين يعرضون على النار فيطؤونهم ፊርዓውን ተከታዮች ወደ እሳት ሲቀረቡ በእነዚህ ሰዎች ላይ አልፈው እነሱን ረጋግጠዋቸው ነው የሚያልፉት። መንቀሳቀስ አይችሉ ሆዳቸው እንዳለን ተነፍቷል። ስለዚህ آل فرعون النار يعرضون عليها غدوا وعشيا ይላል። የፊርዓውን ተከታዮች እስካሁን ድረስ አሁን ራሱ ጧትና ማታ እሳት ላይ ይቀረባሉ። ويوم القيامة أدخلوا آل فرعون أشد العذاب። ስለዚህ ወደ ጀሀነም ሲሄዱ آل فرعون የሚያልፉት በእነዚህ ሰዎች ወለድ የሚበሉትን ሰዎች ረምርመው ወይም ጨፈላልቀዋቸው ነው የሚያልፉት ይላል። አላህ ይጠብቃል። ورأى الزناة ደግሞ ዝሙተኞችን አዩ። زناة ማለት የ زاني جمع ነው፣ ለወንዶቹ ማለት ነው። ለሴቶች ከሆነ زواني ነው የሚባለው። زانية زواني፣ زان زناة። አሁን ለወንዶቹ بين أيديهم لحم سمين طيب፣ ፊት ለፊታቸው የሰባ ጥሩ ስጋ አለ። إلى جنبه لحم غث منتن፣ በጎኑ ደግሞ ያረባ የሚገማ የሆነ የሸተተ ስጋ አለ። يأكلون من الغث المنتن፣ ከዛ ከመጥፎና ከገማው ስጋ ሲበሉ አይተዋቸዋል። ويتركون الطيب السمين። ይህ እንግዲህ جزاء بما كسبوا። እነዚህኞቹ ደግሞ ሴቶቹን በሴት በተመለከተ ورأى النساء زناة ለምንድን ነው ብለናል? የሸባብ የማን جمع ነው ብለናል? የ زاني ለወንዱ። ورأى النساء اللاتي يدخلن على الرجال من ليس من أولادهم እነዛን ሴቶች ደግሞ አዩ ረሱሉ عليه الصلاة والسلام በወንዶች ላይ የሚያስገቡን ከነሱ ያልሆነ ከሌላ አርግዛ የባሌ ነው ብላ ነሰብን የምታበላሽ ሴቶች እነሱን ረሱሉ عليه الصلاة والسلام አዩ። رآهن معلقات بثديهن። ثدي ማለት የ ثدي ጀምዕ ነው። እንግዲህ ኢዕላል አለው እሱ ፈነ ሶርፍ ነው፣ እሱ ውስጥ አንገባም። እነዛ ከሌላ ሰው አርግዛ የባሌ ነው ብላ የሰው ዝርያ የሚያበላሹትን ሴቶች ረሱሉ عليه الصلاة والسلام في ليلة الإسراء والمعراج በጡታቸው ተንጠልጥለው አይተዋቸዋል ሲቀጡ ነው የሚለው። ስለዚህ ይህን ሁሉ መጠንቀቅ ያስፈልጋል ነው። ورأى عيرا من أهل مكة في الإياب والذهاب ደግሞ ወደ ቤተል መቅደስ ሲሄዱ የኩፋር ቁረይሽ የላኩት ግመሎች ነበሩ ሸቀጥ ይዘው የሚመጡ፣ እነሱንም አይተዋል ሲመለሱም ሲሄዱ። وقد دلهم على بعير ند لهم አመላክተዋቸው ነበር ረሱሉ عليه الصلاة والسلام የፈረጠ የሸሸ ወይም የጠፋ ግመል ነበር። وشرب ماءهم من إناء مغطى የተሸፈነ ዕቃ ነበር ውሃ የያዘ ከሱ እንደጠጣ وهم نائمون ተኝተው ثم ترك الإناء مغطى በኋላ ተጠጡ በኋላ ዕቃውን ዘግተውት እንደሄዱ ነግረዋቸው ነበር፣ አላመኑ። وقد صار ذلك دليلا على صدق دعواه في صباح ليلة الإسراء ይሄ እውነተኛ ለመሆናቸው በነገታው ሲነግሯቸው እውነተኛ ለመሆናቸው ማስረጃ ነበር ይላል። قال ابن القيم ይህን ሁሉ እንግዲህ የዘከሩት ማን ናቸው? ኢብኑል ቀይም አልጀውዚያ። فلما أصبح رسول الله صلى الله عليه وسلم في قومه የነጋ ጊዜ ጠዋት ሰዎቻቸው ጋር أخبرهم بما أراه الله عز وجل من آياته الكبرى ከነዚህ ትላልቅ ተአምሮች አላህ ያሳያቸውን ነገሯቸው ለሰዎቻቸው። فاشتد تكذيبه ማስተባበላቸው ጨመረ በማመን ፈንታ፣ وأذاهم መረበሻቸውም ረሱሉን ጨመረ፣ واستضرارهم عليه በረሱሉ عليه الصلاة والسلام መደረራቸውም ጨመረ ይላሉ። وسألوه እስኪ እውነትህን ከሆነ ጠየቋቸው ረሱል أن يصف لهم بيت المقدس። እነሱ እንግዲህ ወር ነው የሚሄዱት ሲመለሱ ወር ነው ብለናል። የሁለት ወር መንገድ ذهابا شهر وإيابا شهر። አሁን እሳቸው ጠዋት ማታ ሄጄ በዛው ሰዓት እንደውም ቤተል መቅደስ አይደለም ላይኛው ቀበሌ ሁላ ደርሼ ይህን ሁሉ አይቼ መጣሁ ሲሏቸው ተክዚባቸው ጨመረ፣ መረበሻቸውም ጨመረ። እንደውም እስኪ እውነትህን ከሆነ ቤተል መቅደስን ንገረን፣ ምንድን ነው የሚመስለው? ስንት በር አለው? ስንት መስኮት አለው? አካባቢው ምን አለ? አላሁ سبحانه وتعالى فجلاه الله له حتى عاينه አላህ ግልጽ አረገላቸው ቤተል መቅደስን መካ እያሉ ማለት ነው። በኋላ ሰዎቹ ሲጠይቋቸው ልክ ፊት ለፊት እንዳለ አረገላቸው አላህ። فطفق يخبرهم عن آياته የቤተል መቅደስን ምልክቶች ይነግሯቸው ጀመር። طفق من أفعال الشروع ነው ብለን ولا يستطيعون أن يردوا عليه شيئا እነሱም በተግባር ያውቁታል። ለንግድ እየተመላለሱ ረሱሉ እንዲህ አለው እንዲህ አለው፣ ይሄን ይመስላል፣ ይሄን መስኮት አለው፣ ይሄን በር አለው፣ ይሄን መልክ አለው እያሉ ሲነግሯቸው ውሸት ነው ማለት አልቻሉም። ምክንያቱም لأن الله سبحانه وتعالى جلاه له ፊታቸው እንዳለ ስላደረገላቸው። طيب وأخبرهم ነገሯቸው ጨምረው ማለት ነው። عن عيرهم في مسراه ورجوعه የእናንተ ለንግድ የላካችኋቸው ግመሎች ሲሄዱ እዚህ ቦታ ደርሰዋል። አሁን ሲመለሱ ደግሞ እንደዚህ እንደዚህ ሆኖ ነው የሚመለሰው፣ የሚመራቸው እንደ አይነት ግመል ነው። ያን ሁሉ ነገሯቸው። وأخبرهم عن وقت قدومها በዚህም ቀን ትመጣለች አሏቸው። وأخبرهم عن البعير الذي يقدمها መጀመሪያ እየመራ የሚገባው ግመል ምን አይነት እንደሆነ እሱንም ነገሯቸው ረሱሉ عليه الصلاة والسلام። وكان الأمر كما قال ነገሩም ረሱሉ عليه الصلاة والسلام እንዳወሩት ሆነ ተከሰተ ነው። فلم يزدهم ذلك إلا نفورا መራቅንና ከረሱሉ عليه الصلاة والسلام አካባቢ መራቅን እንጂ አልጨመራቸውም ይላል። وأبى الظالمون إلا كفور ካዲዎች መካድን እንጂ ሌላን እምቢ አሉ አላመኑም ይላል። ቅድም አልነው ላይ ዛዱል መዓድ ይገኛል ይላል። يقال سمي أبو بكر رضي الله عنه صديقا لتصديقه هذه الوقعة حين كذبها الناس። አቡበክር ስዲቅ የተባሉ እንደገና አልበቃቸው ብሎ ለአቡበክር መጡና أتسمع ما يقول صاحبك አሏቸው። እስከዛሬ ቢዋሽም ልክና መጠን ነበረው። አሁን ግን አእምሮ ሊቀበለው የማይችል ነገር እኛ ወር ሂደን ወር እየተመለስ እሱ የተኛበት ቦታ ሳይቀዘቅዝ ቤተል መቅደስ ደርሼ መጣሁ ይላል። ምን ይመስልሃል አሏቸው ለአቡበክር። እንግዲህ ለማለያየት ነው። وهذه سنة الظالمين። አሁንም ቢሆን አንተ ኢማን ይዘህ ጥሩ ጓደኛ ካገኘ ሰው ነገር ያመጣል። አንተንና እሱን ምን ለማድረግ ለማጣላት። ስለዚህ አንድ ወሬ ሲሰማ ያሸባል إن جاءكم فاسق بنبإ فتبينوا። ዝም ብለህ የመጣውን ሁሉ ሰው ወሬ መስማት አያስፈልግም። ከየት ነው የዚህ ወሬ መንስኤው ማን ነው? ለምንድን ነው የተባለው? ምን ያስፈልጋል? ተአኩድ ያስፈልጋል። አሁን አቡበክር እዚህ ላይ አንድ ነገር አሉ። እኔ የምፈልገው አሉ ብሏል ወይ ነው መሐመድ ይህንን ብሏል። لئن قالها لقد صدق ብሎ ከሆነ እውነቱን ነው ነው የሚሉት አቡበክር ስዲቅ። እኛ خبر السماء እናምነዋለን። ይሄ መሬት ነው ያለው ቤተል መቅደስ ቢርቅስ የቱንም ያህል ቢርቅ የመሬት ወሬ ነው አሉ። ቤተል መቅደስ ያለው ምን ላይ ነው ያለው? መሬት ላይ ነው ሰማይ ላይ ነው ያለው? መሬት ላይ ነው ያለው። የራቀውን ቢርቅ መሬት ነው ያለው። እኛ ከአላህ ከሰማይ ወህይ ወርዶብኛል እያለ አምነን ተከትለ ነው ይህንን من باب أولى እናምናለን እውነቱን ነው አሉ። በዛ የተነሳ ማን ተባሉ እሳቸው? ሲዲቅ ተብለው የተጠሩት በዛ ምክንያት ነው ይላል። وأوجز وأعظم ما ورد في تعليل هذه الرحلة እንግዲህ ምክንያት ይኖረዋል፣ ለማንኛውም ነገር ሕክማ ይኖረዋል። አጠር ያለውና ከባድ ታዕሊል ለዚች ጉዞ ይላሉ هو قوله تعالى لنريه من آياتنا። ይህን ሁሉ ያደረግነው እስራእንም ሚዕራጅንም የእኛን ተአምሮች ትላልቅ የሆኑ አያቶችን ልናሳየው ነው ይህን የሰራነው ብሎ አላህ Subhanahu Wa Ta'ala እሱ ሕክማውን ተናግሯል ይላል። وهذه سنة الله في الأنبياء የአላህ ሱናው በነቢያቶች ላይ እንደዚህ ነው ይላል። قال وكذلك نري إبراهيم ملكوت السماوات والأرض وليكون من الموقنين ይላል። ኢብራሂምን አላህ Subhanahu Wa Ta'ala ملك السماوات والأرض አሳይተነዋል ይላል። ለምን? ليكون من الموقنين። وقال لموسى عليه السلام لنريك من آياتنا الكبرى ተትላልቅ ተአምሮቻችን ልናሳይ ዘንድ ይላቸዋል። وقد بين مقصود هذه الإراءة بقوله وليكون من الموقنين ተፈላጊው ካማኖች فبعد استناد علوم الأنبياء إلى رؤية الآيات ይላሉ። አንቢያዎች የአላህን አንቀጾችና ተአምሮች ካዩ በኋላ يحصل لهم من عين اليقين ما لا يقادر قدره ከ عين اليقين ማንም ሊደካውና ማንም ሊገድበው የማይችል عين اليقين ይገኝላቸዋል ይላል። وليس الخبر كالمعاينة ወሬ እንደማየት አይደለም ይላል። فما راء كمن سمع يا ابن الكرام ألا تنزل فتبصر ما قد حدثوك فما راء كمن سمع ይላል። ማየት እንደ መስማት አይደለም። ይሄ ግልጽ ነው። አሸባብ ነብዩላህ ሙሳ ለአላህ መውዒድ ሲሄዱ عليه السلام عبادة العجل ሰዎቻቸው ወይፈን እንዳመለኩ ተነግሯቸው ነው። አላህ ነግሯቸዋል ማለት ነው። በወህይ የአላህን ወህይ አያስተባብሉም እሳቸው። ግን ያንን ለውሑን ይዘው ሲመጡ عين اليقين ሳዩ ማለት ነው። ያኛው حق اليقين ነው፣ ይሄኛው عين اليقين ትክክለኛ በአይን ሲያዩ ألقى الألواح ለውሑን ጣሉና وأخذ برأس أخيه يجره إليه። ስለዚህ عين اليقين እንደ መስማት እንደ ማየት አይደለምና አላሁ Subhanahu Wa Ta'ala عين اليقين ሲያሳያቸው የቂናቸውና ኢማናቸው ይጨምራል ይላል። ከዛም የተነሳ فيتحملون في سبيل الله በአላህ መንገድ ይሸከማሉ ይችላሉ። ما لا يتحمل غيرهم ከአንቢያ ሌላ ያለው መሸከም የማይችለውን ነገር አንቢያዎች በሌላው ላይ ቢደርስ ያ ነገር ሊሸከመው የማይችለውን አንቢያዎች عين اليقين ላይ ስለደረሱ የመሸከም ችሎታ አላህ ይሰጣቸዋል ይላል። وتصير جميع قوات الدنيا عندهم كجناح بعوضة የዱንያ እንዳለ ቁዋ የኩፋሮችም የሁሉም ኃይል ልክ እንደ ትንኝ ክንፍ ያህል ነው የሚያዩት ይላል። لا يعبؤون بها ምንም ግደታ የላቸውም ነው ግድ የላቸውም። إذا ما تدور عليهم بالمحن والعذاب የዱንያ ሁኔታ በቅጣትና በመከራ ላይ ካጋጠመቻቸው ያንን መከራና ቅጣት ምንም አድርገው አያዩትም። አላሁ Subhanahu Wa Ta'ala ስላሳወቃቸው ማለት ነው። والحكم والأسرار التي تكمن وراء جزئيات هذه الرحلة إنما محل بحثها كتب أسرار الشريعة የለይለተል ኢስራእና የለይለተል ሚዕራጅ ሕከምና አስራር ምስጢሩን ማወቅ كتب أسرار الشريعة የሚባል በሸሪዓ ሕከምና አስራሮች የሚናገሩ ኪታቦች አሉ። ቦታው እዛ ነው ነው የሚለው። ይሄ كتب السيرة እንጂ من كتب أسرار الشريعة ስላላደለ እዚህ መዘርዘር አያስፈልግም ነው የሚሉት። ግን አንዳንዶችን እንጠቁማለን ይላል። ولكن هنا حقائق بسيطة እዚህ ላይ ትክክል ትንሽ የሆኑ ሐቃኢቆች አሉ ይላል። تتفجر من ينابيع هذه الرحلة المباركة አሁን ሙባረክ ከሆነችው ጉዞ የሚፈልቁ የሆኑ ነገሮች ሐቃኢቆች አሉ። وتتدفق إلى حدائق أزهار السيرة النبوية ወደዛ አትክልት የምትፈስ የሆኑ ሐቃኢቆች አሉ ይላል። على صاحبها الصلاة والسلام والتحية أرى أن أسجل بعضا منها بالإيجاز በአጭሩ ሁሉንም አስራርና ሒከም መግለጽ ባልችል የተወሰኑትን ግድ የሚሉትን ልጠቁም እፈልጋለሁ ይላል። አንደኛ يرى القارئ في سورة الإسراء ሱረት አልኢስራእን የሚያነብሰው ያያል አሉ أن الله ذكر قصة الإسراء في آية واحدة። ሱረቱል ኢስራእ እንግዲህ ስትቀራ بسم الله الرحمن الرحيم ይልና سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። አንድ አንቀጽ ናት። ከዛ በኋላ ምንድን ነው የሚለው? إنه هو السميع البصير ብሎ ምንድን ነው የሚለው? ذرية وآتينا موسى الكتاب። ኢስራእ በአንድ አንቀጽ ብቻ ገልጾ ወደ ምን ይሄዳል? ወደ ሙሳ ቂሳ ነው የሚሄድ። ስለዚህ ከዚህ የምንረዳው አንዱ ምንድን ነው? ثم أخذ في ذكر فضائح اليهود وجرائمهم። አንድ አንቀጽ ስለ ኢስራእ ከተናገረ በኋላ የይሁዶችን አይብና የእነሱን ወንጀሎች መዘርዘር ያዘ ይላል። ከዛ በኋላ ثم نبههم የእነሱን ፈዳኢህ ከተናገረ በኋላና ጀራኢማቸውን ካብራራ በኋላ አነቃቸው ይላል ይሁዶች بأن هذا القرآن يهدي للتي هي أقوم። ይህ ቁርአን በነብዩ ላይ عليه الصلاة والسلام የወረደው ቁርአን ለቀጥታና ለትክክል ሃይማኖት የሚመራ መሆኑን ይነግራቸዋል። فربما يظن القارئ ስታነብ ልጠረጥር ትችላለህ አሉ أن الآيتين ليس بينهما ارتباط። ያኛው ስለ ኢስራ ያወራል፣ ይሄኛው ስለ ይሁድ ፈዳኢህና ስለ ቁርአን ደግሞ ቀጥሎ للتي هي أقوم ለመምራቱ ይናገራልና የት ይገናኛል ብሎ ሊገምት ይችላል። ኢስራ ሁክሙ ሌላ፣ የፈዳኢህ አልየሁድና ጀራኢሙም ሁክሙ ሌላ ሊል ይችላል ይላል። والأمر ليس كذلك ነገሩ ይሄ ሰውዬ እንደሚጠረጥረው አይደለም ይላል። فإن الله تعالى الله سبحانه وتعالى يشير بهذا الأسلوب በዚህ በቁርአኑ መጠቆም የፈለገው አሉ إلى أن الإسراء إنما وقع إلى بيت المقدس። ኢስራእ ከመስጂድ አልሐራም ወደ ቤተ አልመቅዲስ የተከሰተው ለምንድን ነው? لأن اليهود سيعزلون عن منصب قيادة الأمة الإنسانية ሰዎችን ከመምራት ደረጃ ሳይሻሩና የበታች ሳይሆኑ አይቀሩም ብሎ ለመጠቆም ነው ይላል። لما ارتكبوا من الجرائم ብዙ ወንጀሎች ስለሰሩ التي لا مجال بعدها لبقائهم على هذا المنصب እነዛ ትላልቅ ወንጀሎች ከሰሩ በኋላ የሃይማኖት መሪዎች ሆነው ለመቅረት ምንም አይነት መጃል መልክ መንገድ ስለሌለ መሻሪያቸው ቀርቧል ማለትን ለመጠቆም ነው። የይሁዶችን እሷ ከኢስራ ከአየተል ኢስራ በኋላ ያመጣው ነው። ወኢነ አላህ ሰየንቁሉ هذا المنصب فعلا በተግባር ይህን ደረጃ ይህን አመራር ሳይነቅለው አይቀርም ኢላ ረሱሊሂ ሰለላሁ ዐለይሂ ወሰለም ወደ ረሱሉ ዐለይሂ ሰላቱ ወሰላም ሳይነቅለው ላለመቅረቱ ለመጠቆም ነው ይህን ባንድ ያመጣው ይላል። ወየጅመዑ ለሁ መርከዘ ዳዕወት الإብራሂምየቲ ኢለይሂማ ረሱሉ ዐለይሂ ሰላቱ ወሰላም ነብዩላህ ኢብራሂም በፊትም መካ አስቀምጠዋል ብለናል። ማንን ልጃቸውን ካዕባን የሰሩት ማናቸው ብለናል። ስለዚህ የዳዕዋቸው መርከዝ አንደኛው መካ ነው፣ አንደኛው ደግሞ ቤተል መቅዲስ ነው እዛ ሳራ ያሉበት። የሁለቱንም መርከዝ ለረሱሉ ዐለይሂ ሰላቱ ወሰላም የኢብራሂምን የሁለቱንም የጥሪ መርከዝ ለረሱሉ ዐለይሂ ሰላቱ ወሰላም ሳይሰበስብላቸው አይቀርም ብሎ ለመጠቆም ነው ይሄን ያመጣው ይላል። ፈቀድ አነ አዋኑ انتقال القيادة الروحية من أمة إلى أمة ህይወትን መምራት ከአንድ ኡማ ወደ ሌላ ኡማ መሸጋገሪያው ቀርቧል ለማለት ለመጠቆም ነው ይላል። من أمة ملأت تاريخها بالغدر والخيانة والإثم والعدوان። ከዛች እንግዲህ ኡማ ማለት የይሁድ በሙሉ ታሪካቸው ምንድነው? በምንድነው የተሞላው? በክዳት ኺያናም ያው ነው። ወልኢስሚ በወንጀልና ወልዑድዋን ድንበር በማለፍ ኢላ ኡመቲን ወደ ህዝቦች ተተደፈቁ ቢልብሪ ወልኸይራት በጥሩ ነገርና ኸይር በኸይራት ነገር የተሞላች ወደ ሆነች ኡመት ወላ የዛሉ ረሱሉሃ የተመተዑ ቢወሕይ القرآن الذي يهدي للتي هي أقوم። የዛች ኡማ ደግሞ ረሱሏ በወሕይ የሚጣቀም ከመሆን የማይወገድ የሆነ ማለት ነው። ያ ቁርአን ደግሞ للتي هي أقوم ትክክለኛ ወደሆነ ሃይማኖት በሚመራ ቁርአን የሚጣቀም የሆነ ኡመት የያዘችው እሷ በነዛ ፈንታ ትሰፍራለች ለማለት ነው። እስራአን አምጥቶ ሲያበቃ ፈዳኢሕ አልይሁድና ጀራኢምን በመሃል ያመጣው ይላል። እንጨርስና ዛሬ እዛኛው እናቆማለን። ወላኪን ከይፈ ተንተቂሉ هذه القيادة አመራሩ በምን አይነት መልኩ ነው የሚሸጋገረው ለሚለው والرسول يطوف في جبال مكة مطرودا بين الناس መሪው ረሱሉ عليه الصلاة والسلام በመካ ተራራዎች እየተባረሩና እየተሰቃዩ እያሉ እንዴት ብሎ ነው ከየሁድ ኡማዎች ወደ ኡመተል ኢስላም ቅያዳው የሚመጣው ለሚለው هذا السؤال يكشف الغطاء عن حقيقة أخرى። ይህ ጥያቄ ከሌላ ሐቂቃ መጋረጃን ያነሳል ይገልጻል ይላል። وهي ያቺ ሐቂቃ أخرى ያለው أن عهدا من هذه الدعوة الإسلامية የሆነ ክፍለ ዘመን አሁን ያለው የመባረሩና የበታች የመሆኑ ሙስተድዓፍ የመሆኑ ጊዜ قد أوشك إلى النهاية والتمام ወደ ማለቅና ወደ መሙላት ቀርቧል ማለትም ተብራራል ይላል። وسيبدأ عهد آخر جديد አዲስ ክፍለ ዘመን ሳይጀምር እንደማይቀርም ይናገራል። يختلف عن الأول في مجراه ከመጀመሪያው ክፍለ ዘመን በሂደቱ የሚለያይ የሆነ። ولذلك ترى بعض الآيات ታያለህ አሉ እዛ في سورة الإسراء ላይ ራሱ تشتمل على إنذار سافر ግልጽ በሆነ ማስፈራራት ووعيد شديد የበረታ በሆነ ዛቻ بالنسبة إلى المشركين ሙሽሪኮችን በሚመለከት ምን ይላቸዋል አላህ? وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا ይላል አላህ سبحانه وتعالى። ቀሪያን ማጥፋት የፈለግን ጊዜ በዛ ያሉ ሀብታሞች እንዲፈስቁ እናረጋቸዋለን። ከዛ እነሱ ያምፁና ወንጀል ይሰራሉ። ከዛ የኛ ቃል ይሰፍርባቸዋል፣ ማጥፋትን እናጠፋቸዋለን ይላል። ስለዚህ ይሄ ለማን ነው የሚጠቀሰው? ለኩፋር ቁረይሽና ለሌሎቹ ኩፋሮችን እናጠፋና ሙስሊሞችን የበላይ እናደርጋለን ነው። وكم أهلكنا من القرون من بعد نوح ከኑህ ጀምሮ እስካሁን ድረስ ያጠፋናቸው ስንት ናቸው? ብዙ ናቸው ነው። وكفى بربك በጌታህ ይበቃል بذنوب عباده خبيرا بصيرا አይና አዋቂ ከመሆን አላህ سبحانه وتعالى ይበቃል። የሁሉንም ወንጀል ስለሚያውቅ ሁሉም በየወንጀሉ ይይዘዋል ነው። ይሄ ተህዲድ ነው። وبجنب هذه الآيات آيات أخرى በዚህ ዙሪያ ደግሞ ካፊሮችን በምታስፈራራ አንቀጾች ደግሞ ጎን ለጎን ሌሎች አንቀጾች አሉ። تبين للمسلمين قواعد الحضارة وبنودها ومبادئها التي يبتني عليها مجتمعهم الإسلامي ለሙስሊሞች ደግሞ እንዴት አድርገው ስልጣኔ ከፈለጉ የስልጣኔ መሰረት እንደገና የስልጣኔ ነገሮቹ በምን እንደሚመሰረቱ እሱንም የምታብራራ አንቀጾች አሉ ይላል። كأنهم قد أووا إلى أرض ልክ ወደ መሬት እንደተጠጉ አድርጋ ነው የምታብራራላቸው። امتلكوا فيها أمورهم من جميع النواحي በየማንኛውም ዘርፉ ነገሮቻቸውን እንደመለኩ አድርጋ የምታብራራ አንቀጽ እዛው ሱራ ላይ ይገኛል ይላል። وكونوا وحدة متماسكة የተያያዘች የሆነች አንድነትም እንዳስገኙ አድርጋ የምታብራራ تدور عليها رحى المجتمع የሙጅተማዕ ረሃ የምትዞርባት የሆነች ይላል። ففيه إشارة إلى أن الرسول صلى الله عليه وسلم ሱረተ الإسراء ላይ ምን አለ ጥቆማ ረሱሉ عليه الصلاة والسلام ወደፊት سيجد ملجأ የሚጠጉበት ቦታ ሳያገኙ እንደማይቀሩ ብስራት አለባት ይላሉ في سورة الإسراء። ومأمنا ሰላማዊ የሚሆኑበት ቦታ አማን ቦታ ማለት ነው። يستقر فيه أمره እዛ ቦታ ላይ የረሱሉ عليه الصلاة والسلام ነገር የሚረጋጋበት የሆነ ويصير مركزا ያ ቦታ ደግሞ መርከዝ የሚሆን لبث دعوته في أرجاء الدنيا በዱንያ ዙሪያ እንዳለ ከዛ ቦታ የረሱሉ عليه الصلاة والسلام ዳዕዋ የሚንቀሳቀስበት ቦታ ሳናስመችህ አንቀርም በማለት ጥቆማ አለበት ይላል። هذا سر من أسرار هذه الرحلة المباركة አሁን የነገርኩ እቺ ሙባረክ ከሆነችው ጉዞ ከምስጢሮቿ ከብዙ ምስጢሮቿ አንዱ የሚጠቆመው ይሄ ነው ይላል። يتصل ببحثنا فأثرنا ذكره በእኛ በዚህ በኪታብ ሲራ ስለሚንጠለጠልና ግንኙነት ስላለው ማውሳቱን መርጠን ነገርንህ ይላል። ولأجل هذه الحكمة ለዚህ ሰበብ ሲባል وأمثالها እሷንም ለመሰሉት نرى እናያለን አለ أن الإسراء إنما وقع إما قبيل بيعة العقبة الأولى أو بين العقبتين والله أعلم። ስለዚህ ከዓቀበተ الأولى ቀድሞ ትንሽ በትንሽ ጊዜ ነው የተከሰተው ወይንም بين العقبة الأولى والعقبة الثانية ነው የተከሰተው። ዓቀበተ الأولى አላሳለፍም። ስንት ሰዎች ሰልመዋል ብለናል? ያ ጀማ ያ ሸባብ 11ኛው ዓመት ላይ من النبوة ስድስት አል በመሃል ማንን አስገባን? ምን የሚል ነው አሁን የቀራነው ርዕሱ? አልኢስራ ወልሚዕራጅ። እሱ መሃል ጣልቃ ገብቷል። ሊአነሁ ወይ ከበይዓተ አልዓቀበ አልኡላ ነው የተገኘው በትንሽ ጊዜ ወይ በይነ አልዓቀበተይን ነው የተከሰተው እንላለን። የሚቀጥለው ባሕሳችን ዓቀበተ አልኡላ ይባላል።
በይዓቱ አልዓቀበት ልኡላ መጀመሪያ ላይ ስንት ናቸው ብለን ነበር? ሰዎቹ ከመዲና የሰለሙት ስድስት ናቸው። ከስድስቱ አንዱ ይቀርና ከርሞ ማለት ነው። አምና ነው 11ኛው ዓመት በአመት ሲጨመር 11 ላይ ስንት ይሆናል? 12ኛው ዓመት ላይ 12 ነው ሊመጡ ነው። አምና ስንት የነበሩት? ስድስት የነበሩት ከስድስቱ አንድ ይቀራል። አዲስ ሰባት ይመጣሉ። አምስት እና ሰባት ስንት ይሆናል? 12 ነው ይመጣሉ። እሱም የሚቀጥለው ደርስ ላይ እናያለን። ወላሁ።